ዶክተር መቅደስ እባላለሁ። በሙያዬ የአንጎልና የህብለሰረሰር ቀዶ ሕክምና ሐኪም ነኝ። በዛሬ ቪዲዮዬ የዲስክ መንሸራተት ምንድን ነው፣ ዲስክ ራሱ ምንድን ነው የሚለውን ነገር እገልጽላችኋለሁ። እዚህ ጋር እንደምታዩት የዲስክ ወይም ደግሞ የ spine ወይም የኋላው የአከርካሪ አጥንታችን ሞዴል አለ። የአከርካሪ አጥንታችን ዋናው ስራ ምንድን ነው? አንደኛ እንደምታዩት እዚህ ጋር ቢጫ ሆነው የሚታዩት ነርቮቻችን ናቸው። እዚህ ጋር ደግሞ በአጥንት ተሸፍኖ ውስጥ የሚያልፈው የህብለ ሰረሰራችን ወደ ታች ወደ እግራችን ወደ እጃችን የሚሄደውን ነርቮች የሚይዘው የአካል ክፍላችንን ይሸፍናል፣ ከአደጋ ይከላከልልናል። እነዚህ የአከርካሪ አጥንቶች እርስ በርሳቸው አንዱ በአንዱ ላይ የተደራረቡ ሲሆን ከአንገታችን ከላይኛው ክፍል ጀምሮ እስከ ታች እስከ ዳሌያችን እስከ መቀመጫችን ይሄዳል ማለት ነው። እዚህ ጋር እንደምታዩት እነዚህ አከርካሪ አጥንቶች መሀል እያንዳንዱ አከርካሪ አጥንት መሀል ዲስኮች አሉ። እነዚህ ዲስኮች በጣም ለስላሳ ከ collagen የተሰሩና ከተለያዩ ኬሚካሎችም አሉት። እነዚህ ዲስኮች ጥቅማቸው ምንድን ነው? እያንዳንዱ አከርካሪ አጥንታችን ስር ሆነው አንደኛ በሁለቱ አጥንቶች መሀል ሰበቃ እንዳይፈጠር ማድረግ፣ ሁለተኛ አከርካሪ አጥንታችን ሰውነታችንን የመሸከም አገልግሎት ስላለው ያንን የሚሸከመውን energy ማሰራጨት፣ ሶስተኛ በምንንቀሳቀስ ጊዜ እንቅስቃሴው የተሳለጠና smooth እንዲሆን ያደርግልናል። እነዚህ ዲስኮች ብዙ ጊዜ እድሜያችን እየጨመረ ሲመጣ፣ የስራ ጫና ከበዛብን ወይም ደግሞ አንዳንድ ጊዜ ስራዎችን ስንሰራ ከባድ እቃዎችን ስናነሳ ሊሆን ይችላል፣ ያለ አግባብ stress ካጋጠመው፣ እናም ደግሞ አንድ ሰው ከፍተኛ የሆነ ከመጠን ያለፈ ውፍረት ካለው እነዚህ ዲስኮች የመድረቅ እና ዙሪያውን ከበው ያለው የዲስኩ ክፍል የመሰንጠቅና የመውጣት፣ መሀል ላይ ያለው የዲስክ ክፍል የመውጣት ነገር ያሳያል። እዚህ ጋር እንደምታዩት በቀይ የተመሰለው የዲስክ መውጣት ነው። ከላይ ያሉት ላይ የወጣ ዲስክ የለም። እዚህ ጋር ግን ሞዴሉ ላይ እንደሚታየው የወጣ ዲስክ አለ። ይህም በሚሆን ሰዓት እዚህ የሚወጣውን የነርቭ ወደ እግራችን ሊሆን ይችላል። እዚህ አንገታችን ጋር ከሆነ ደግሞ ወደ እጃችን የሚሄደው።